ልባችሁ በደቂቃ በአማካኝ 70 ጊዜ ይመታል። ነገር ግን በየቀኑ የምትመገባቸው ምግቦች የልባችሁን ስራ እያቀለሉት ነው ወይስ በዝምታ የደም ስራችሁን በስብ እየዘጉት? ብዙ ሰው የልብ ህመም የሚመጣው በድንገት ይመስለዋል። እውነታው ግን የልባችን ጤና የሚወሰነው በኩሽናችን ውስጥ ባሉ ምግቦች ነው። ዛሬ የምነግራችሁ አምስት ምግቦች የደም ስራችሁን እንደ አዲስ የማጽዳትና የልብ ጡንቻችሁን የማጠናከር ተፈጥሯዊ ተአምር አላቸው። ስለዚህ በዛሬው ትምህርታችን ሳይንስ የመሰከረላቸውን አምስት ምርጥ የልብ ምግቦች፣ የደም ግፊትንና የኮሌስትሮል በአጭር ጊዜ የሚቀንሱ ሚስጥራዊ ንጥረ ነገሮችንና 90% ሰው ጤናማ ነው ብሎ እያሰበ ልቡን የሚጎዳበት አንድ ትልቅ ስህተትን ነግራችኋለሁ። ይህንን ካላወቃችሁ የምትወስዱት መድኃኒት እንኳ ውጤታማ ላይሆን ይችላል። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህ ትምህርት ብዙዎች ጋር ደርሶ ጤናቸውን እንዲጠብቁ ትልቅ ድርሻ ይኖረዋል። ወደ ዝርዝሩ ከመግባታችን በፊት ግን አንድ ጥያቄ ልጠይቃችሁ። እናንተ በቤተሰባችሁ ውስጥ የልብ ህመም ወይም የደም ግፊት ያለበት ሰው አለ? አሁኑኑ አዎ ወይም አይ ብላችሁ መልሳችሁን comment ላይ ጻፉልኝ። ለምን እንደጠየቅኳችሁ በቪዲዮ መሃል ስትረዱት በእርግጠኝነት ትገረማላችሁ። ምክንያቱም የቤተሰብ ታሪክ ቢኖርባችሁም እንኳ ልባችሁን የምታድኑበት ቀላል መንገድ አለ። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች አንዱ ስለሆኑ subscribe በማድረግ ቤተሰባችን ይሁኑ። በምናቀርባቸውም የጤና ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። ለልብ ጤና ተስማሚ የሆኑ ምግቦች ያልናቸው አንደኛ፣ አረንጓዴ ቅጠላ ቅጠሎች እንደ spinach፣ ቆስጣ እንዲሁም ሞሪንጋ። አረንጓዴ ቅጠሎች ለልብ ጥበቃ ከሚረዱ ምግቦች መካከል ቀዳሚዎቹ ናቸው። እነዚህ ምግቦች በፖታሲየም፣ በማግኒዚየም እና በተፈጥሯዊ nitrate የበለጸጉ ናቸው። ፖታሲየም ኩላሊት የፈሳሽ ሚዛንን እንዲጠብቅና ከመጠን በላይ የሆነ ሶዲየምን በማስወገድ በደም ስሮች ላይ የሚፈጠርን ጫና እንዲቀንስ ይረዳል። ማግኒዥየም ደግሞ የደም ስር ጡንቻዎችን በማዝናናት የደም ስሮች ጥንካሬ ይቀንሳል። ተፈጥሯዊ ናይትሬቶች ደግሞ የደም ስሮች በቀስታ እንዲሰፉና የደም ዝውውር እንዲሻሻል የሚያደርገውን የ nitric oxide ምርትን ይደግፋሉ። እነዚህ ውጤቶች በአንድ ላይ በልብ ላይ የሚፈጥረውን ጫና በመቀነስ የተረጋጋ የደም ዝውውር እንዲኖር ያደርጋሉ። ሁለተኛ፣ ቅባታማ ዓሳዎች እንደ salmon፣ sardine እና mackerel። ቅባታማ ዓሳዎች በደም ስሮች ውስጥ የሚፈጠርን መቆጣትን የሚቀንሱ እንዲሁም የደም ስሮችን የመለጠጥ አቅም የሚያሻሽሉ የ omega 3 ቅባት አሲዶችን ይሰጣሉ። Omega 3 በተጨማሪም የልብ ምት ስርዓትን ለመቆጣጠርና በደም ውስጥ ያለን የ triglyceride ን መጠን ለመቀነስ ይረዳል። እነዚህ ቅባቶች የውስጥ መቆጣትን በማረጋጋት በደም ስሮች ውስጥ የሚፈጠሩ የቆሻሻ ክምችቶች አደጋን በመቀነስ የደም ስሮች በጊዜ ሂደት ጠንካራና ተከላካይ እንዲሆኑ ያደርጋሉ። ሶስተኛ፣ ሙሉ እህሎች እንደ አጃ፣ ቡናማ ሩዝና quinoa። ሙሉ እህሎች የደም ስኳርን በማረጋጋትና በደም ስሮች የሚጎዳውን የኢንሱሊን በመቀነስ ለልብ ጤና ድጋፍን ይሰጣሉ። በተለይም አጃ በውስጡ የያዘው በውሃ የሚሟሟ ፋይበር ኮሌስትሮልን በአንጀት ውስጥ በማሰር መልሶ ወደ ደም እንዳይገባ ይከላከላል። የተረጋጋ የደም ስኳርና ዝቅተኛ የኮሌስትሮል መጠን የልብና የደም ስሮችን ጫናን ይቀንሳል። ጤናማና የደም ስሮች እንዲኖሩም ይረዳል። አራተኛ፣ ለውዝና ቅባታማ ፍሬዎች እንደ walnut፣ ተልባና የዱባ ፍሬ። ለውዝና ቅባታማ ፍሬዎች ጤናማ ቅባቶችን፣ ፋይበርን፣ ማግኒዚየምንና አንቲኦክሲዳንቶችን ያቀርባሉ። በተለይ walnuts ና ተልባ በውስጣቸው ባለው የ omega 3 ክምችት የደም ስር መቆጣትን በመቀነስ ረገድ እጅግ ጠቃሚ ናቸው። እነዚህ ምግቦች መጥፎን ኮሌስትሮል ወይም LDL ን በመቀነስ እንዲሁም ጠቃሚውን ኮሌስትሮል HDL ን በመደገፍ የኮሌስትሮል ሚዛን እንዲስተካከል ይረዳሉ። አምስተኛ፣ የወይራ ዘይት። ንጹህ የወይራ ዘይት የሴሎችን መጎዳት ወይም oxidative stress ን በመቀነስ እንዲሁም የደም ስሮች የውስጥ ግድግዳን ተግባር በማሻሻል ለልብ ጤና ይረዳል። በውስጡ የያዛቸው polyphenol መጥፎውን ኮሌስትሮል እንዳይበላሽ ይከላከላሉ። ይህም በደም ስር ውስጥ የሚፈጠርን የቆሻሻ መከማቸትን ይገታል። የተቀነባበሩ ዘይቶችንም ወይም ቂቤ በወይራ ዘይት መተካት የልብና የደም ስሮችን ጤና በቋሚነት ያሻሽላል። ስድስተኛ፣ ጥራጥሬዎች እንደ ምስር፣ ሽምብራና ባቄላ። ጥራጥሬዎች በተፈጥሯቸው ዝቅተኛ ቅባት ያላቸው እናም በፋይበር፣ በፖታሲየም እንዲሁም በእጽዋት ፕሮቲን የበለጸጉ ናቸው። መጥፎ ኮሌስትሮልን በመቀነስ፣ የኢንሱሊን ስሜታዊነትን በማሻሻልና የደም ግፊትን በመደገፍ ለልብ ጤና ከፍተኛ አስተዋጽኦ ያደርጋሉ። አዘውትሮ ጥራጥሬዎችን መመገብ በ metabolism ና በደም ስሮች ጤና ላይ በሚፈጥሩት አዎንታዊ ተጽዕኖ የተነሳ ለልብ በሽታ የመጋለጥ ዕድልን እንደሚቀንስ ይታወቃል። ሰባተኛ፣ በ antioxidant የበለጸጉ ፍራፍሬዎች እንደ berry፣ የሎሚ ዝርያዎችና apple።
እንደ berry ና የሎሚ ዝርያዎች ያሉ ፍራፍሬዎች የደም ስሮችን ከጉዳት የሚከላከሉ አንቲኦክሲዳንቶችን ያቀርባሉ። የሎሚ ዝርያዎች በተጨማሪም ኮሌስትሮልን ለመቀነስ የሚረዳ pectin የተባለ በውሃ የሚሟሟ ፋይበርን ይዘዋል። Apple ደግሞ የደም ቅባትን በማስተካከል እንዲሁም የውስጥ መቆጣትን በመቀነስ ለልብ ጤና ድጋፍን ይሰጣል። እነዚህ ፍራፍሬዎች አዘውትሮ ሲወሰዱ የደም ስሮች የመለጠጥ አቅምንና የደም ዝውውርን ያሻሽላሉ። ስምንተኛ፣ ነጭ ሽንኩርት በመጠኑና በቋሚነት ጥቅም ላይ ሲውል። ነጭ ሽንኩርት የ nitric oxide ተደራሽነትን በማሻሻልና የደም ስሮችን ጥንካሬን በመቀነስ ለልብ ጤና ይረዳል። በውስጡ የያዛቸው የሰልፈር ውህዶች የደም ስሮች እንዲዝናኑ፣ ደም ግፊት እንዲስተካከልና የውስጥ መቆጣት እንዲቀንስ ያደርጋሉ። ነጭ ሽንኩርትን በምግብ ውስጥ ማዘውተር በተለይም የልብ መድኃኒት ለሚወስዱ ሰዎች ከፍተኛ ክምችት ካላቸው ክኒኖች ይልቅ ደህንነቱ የተጠበቀና ዘላቂ ጠቀሜታ ያለው መንገድ ነው። ዘጠነኛ፣ እርጎና የተቀመሙ ምግቦች። የተቀመሙ ምግቦች በኮሌስትሮል metabolism እና በውስጥ መቆጣት ላይ ተጽዕኖ ያላቸው የአንጀት ባክቴሪያዎችን ይደግፋሉ። የተወሰኑ ጠቃሚ ባክቴሪያዎች የሐሞት አሲዶችን በመስበር ኮሌስትሮል መልሶ ወደ ደም እንዳይገባ ይረዳሉ። የአንጀት ጤና መሻሻል በመላው ሰውነት ውስጥ የሚታየውን መቆጣትን በመቀነስ ልብን በተዘዋዋሪ ይጠብቃል። አስረኛ፣ በ antioxidant የበለጸገ አትክልቶች እንደ ብሮኮሊ፣ ቀይ ስርና ካሮት። እነዚህ አትክልቶች የሴሎችን መጎዳት የሚቀንሱ ሲሆን የኮሌስትሮል ምርትን ቁጥጥርን በዋናነት ለሚመራው ለጉበት ስራ ድጋፍን ይሰጣሉ። በተለይ ቀይ ስር የ nitric oxide ምርትን በመደገፍ የደም ዝውውርን ያሻሽላል። በደም ስሮች ላይ የሚፈጠርን ጫናንም ይቀንሳል። የተሻለ የደም ዝውውር በልብ ላይ የሚኖርን የስራ ጫናን ያቃልላል። ጠቃሚ የህክምና ምክሮችን ስናይ ለልብ በሽታ የመጋለጥ ዕድልን በእነዚህ ምክንያቶች ይጨምራል። አንደኛ፣ ስር የሰደደ የውስጥ መቆጣት፣ ሁለተኛ፣ የኢንሱሊን መቋቋም ወይም insulin resistance፣ ሶስተኛ፣ ከፍተኛ የደም ግፊት፣ አራተኛ፣ ደካማ እንቅልፍ፣ አምስተኛ፣ ያልተስተካከለ ውጥረት ወይም stress፣ ስድስተኛና የመጨረሻው አነስተኛ የአካል እንቅስቃሴ ማድረግ ናቸው። ምግብ ይበልጥ ውጤታማ የሚሆነው ከእንቅስቃሴ፣ ከውጥረት ቁጥጥርና ከበቂ እረፍት ጋር ሲጣመር ነው። የልብ ጤናን መደገፍ ማለት በፍርሃት ወይም ራስን በመገደብ የሚመጣ አይደለም። ይልቁንም በንጥረ ነገር፣ በቀጣይነትና በሚዛናዊነት የሚገነባ ነው። የደም ስሮች የመለጠጥ አቅማቸው ሲጠበቅ፣ የውስጥ መቆጣት ሲቀንስና የልብ ጡንቻ በሚገባ ሲደገፍ የልብና የደም ስሮች ጤናን በተፈጥሮ ያሻሽላሉ። በየቀኑ የምናደርጋቸው ጥቃቅን የምግብ ምርጫዎች የልብዎን የወደፊት ጤናን በዝምታ ይቀርጻሉ። ይህ መረጃ በሚሊዮን የሚቆጠሩ ሰዎችን ሕይወት ሊታደግ የሚችል ዛሬ የወጣ ወሳኝ የጤና ሚስጥር ነው። መረጃው ጠቃሚ ሆኖ ካገኙት ቪዲዮውን like በማድረግ ለሌሎች እንዲደርስ ያድርጉ። ለቻናላችን አዲስ ከሆኑ ደግሞ አሁኑኑ subscribe በማድረግ የደወል ምልክቱን ይጫኑ። ጤናችሁ ይብዛ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ።